ነው። ከሎሬት ጋር ያለኝ ዝምድና ቅድመ አያቴ፣ ቅድመ አያት ነው የሚባለው። ግልጽ ለማድረግ የአባቴ ሴት አያቱና የሎሬት ወንድ አያቱ እህትና ወንድም ናቸው ማለት ነው። ከኔ ጋር ቅድመ አያቴ ላይ ነው የምንገናኘው ማለት ነው። እሳቸውን እኔ አላውቃቸውም።
አልደረስክባቸው?
አዎ፣ አባቴ ነው የነገረኝ ስጋ ዝምድና እንዳለን። አምቦ ነው የተወለደው ማለት ነው።
ከዛ በኋላ ወደ አዲስ አበባ ተመጣ ወይስ እዛው አምቦ ላይ?
በመሀል ከጸረ ኤድሱም ከምኑም አቋርጬ ነበረ። ለአንድ ለተወሰነ ጊዜ እስር ቤት ነበርኩኝ።
High school እያለ?
High school እያለሁ ለአንድ ለ5 ዓመት እስር ቤት ነበርኩ። በዛ ምክንያት ከሙዚቃ ጋር ተራርቄ ነበረ። ከዛ ከወጣሁ በኋላ፣ ከዛ ወጥቼ በአመት ከ6 ወሩ ነው አልበም የሰራሁት።
ቆይ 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 ሃጫሉ፣ 5 ዓመት አንተ high school እያለህ ምናልባት እኮ ለአቅመ አዳም አልደረስክም።
እንዴት ነው፣ እድሜ ልጠይቀኝ ነው?
No, ኧረ ከእድሜ ውጪ እንተውና 5 ዓመት እስር ቤት አንተ ለአቅመ አዳም ሳትደርስ፣ እንግዲህ አስራዎች ውስጥ እያለ 5 ዓመት ተፈረደብህ።
ደርሻለሁ። 17 16 ዓመት ይሆነኛል።
ታዲያ still እስር ቤት ገባህና 5 ዓመት ተፈርዶብህ ነው?
አይ፣ አልተፈረደብኝም። በተጠርጥሬ ነው የተያዝኩት። ፍርድ ቤት ነፃ ነው የለቀቀኝ።
5 ዓመት ሙሉ?
ካሳ ልጠይቅ እንዴ?
የኢትዮጵያ ፍርድ።
ከዛ በኋላ ነው እንግዲህ በአጋጣሚ የመጀመሪያው አልበሜን ታውቀው ከሆነ ሰኚ ሞት የሚለውን
እንመጣለን እሱ ላይ።
እሱን አብዛኛውን እዛ ወህኒ ቤት ነው የጻፍኩት። ከዛ ከወጣው በኋላ ነው ማለት ነው ወደ አልበም የቀየርኩት። የሚገርመው ነገር እግዚአብሔር ይመስገን ህዝቡም ተቀበለኝ ወዲያው። እንግዲህ ያው አንተም interview አድርገኛል።
ህይወት እንዴት ነበር? እኔ ዝም ብዬ ማለፍ አልፈለኩም። 5 ዓመት ስትለኝ ብዙ እኮ ነው ሃጫሉ።
አዎ፣ ብዙ ነው። ከዛም በላይ የሚታሰርም አለ። ጥሩ ነው። እኔ የታሰርኩበት ጊዜ አዎ።
ተጠርጥረህ እኮ ነው እያልከኝ ያለው።
ሁሉም ሰው ተጠርጥሮ ነው የሚታሰረው። ከዛ በኋላ ምስክር ከተገኘበት ነው ፍርድ የሚያገኘው። ምናልባት ያለ ፍርድ ይሄን ያህል ዓመት መቆየቱ አግባብ ባይሆንም ሰው ለምን ተጠረጠርኩም አይልም። እኔ ግን በልጅነቴ እዛ ስለገባው ጥሩ ትምህርት አግኝቼበት ነው።
ምንድን ነው የተጠረጠርክበት?
ያው ተማሪ ቤት እያለሁ ነው እንግዲህ። አሁን ፖሊስ ነው የምትመስለኝ።
No ምልህ እንለፈው መብት ነው፣ እንለፈው ምትለኝ ከሆነ ግን።
አዎ፣ ተማሪ ቤት እያለሁ ነው እንግዲህ፣ ያው high school እያለሁ አንዳንድ እዛ አምቦ አካባቢ ላይ እንግዲህ
ምን ደረሰ አይባልም ነው።
ምን ደረሰ አይባልም።
Okay።
እኔና ጓደኞቼ ተጠርጥረን ነበረ፣ ገባን። ታለፈ፣ እንዳያልፉት የለም።
I'm sorry እንግዲህ። Okay፣ ወደ ሙዚቃው እንመለስ።
አዎ፣ ይሻላል።
ይሻላል በጣም የእውነት። ቤተሰብ እንዴት ነው? አገብተሃል ወይ?
አዎ።
ልጆች መጡ ወይስ?
እንቁልልጬ እንዴ አለ።
Two.
በቃ። አዎ፣ ባለቤት አለችኝ። የቀድሞ የፍቅር ጓደኛ ነች። ፋንቱ ደምሰው ዲሮ ትባላለች። አንድ ልጅ ወልጃለሁ። ቆንጅዬ ልጅ።
ስንት ዓመት ነው?
በአጋጣሚ ኧረ እኔ እዚህ እያለሁ ነው የተወለደችው።
ገና?
ወቢ ሀጫሉ ትባላለች።
ወቢ?
ወቢ።
ወቢ ምን ማለት ነው?
ዋስ እንደማለት ነው። ያጫሉ ዋስ አይሆንም?
ኧረ ይሆናል እንዴ አባት ዋይ ኬኛ እንግዲህ 3 አመት ሆነው ከተለቀቀ።
ዋይ ኬኛን እዚህ አሜሪካን ሀገር ነው ያሳተምኩት። ምክንያቱም አገር ቤት ሙዚቃ ቤት ችግር ነበረ። የሚቀበለኝ ሙዚቃ ቤት አላገኘውም። የሚያቀርቡልኝ ምክንያት copyright ነው። ልናከፋፍልልህ ነው የምንችለው እንጂ ልንገዛህ አንችልም ነው የሚሉት።
በኦሮምኛ ደግሞ ስፖንሰር የሚያደርግ ሰው ፍላጎትም የለውም ብትጠይቀው። ስለዚህ ያ ችግር ስላለ ያለኝ አማራጭ እኔ ወደ አሜሪካን ስለምመጣ master ኡን ይዤ መጣው። Master ኡን ይዤ መጥቼ አንድ ፖርትላንድ የሚኖር አንድ ጓደኛ ያለኝ አገር ቤት መጥቶ፣ አሜሪካን ሀገር ነው የሚኖረው እሱ፣ አግኝቶ የነበረ ሲዲ ሮባ ገለቶ ይባላል። ሲዲን ሰጠሁትና እሱ አሳተመልኝ። ኮፒውን tour በማድረግበት state ላይ እንዳለ ኦሮሞ ተቀባበለና ገዛኝ። በቂ ኮፒ ሽጫለሁ።
በቂ ብለህ ዝም አትበል። iTunes ላይ፣ አማዞን ላይ፣ CD Baby፣ ይሄ ብዙ ያልተለመደ በኢትዮጵያ ድምፃውያን ላይ አንተ ኦንላይን ላይ ትልልቅ ድረገጾች ናቸው በሽያጭ እዛ ላይ ተሽጧል። ሀብታም አድርጓልም ይባላል።
እንዴት ነው?
ንገረኝ እንጂ ሀብታም።
በቂ ነው፣ እግዚአብሔር ይመስገን። ሮባ ነው iTunes ላይ አማዞን ላይም የጫነው። እኔ እውነት ለመናገር አገር ቤት በመጀመሪያው አልበሜ ህዝብ ውስጥ ገብቻለሁ ብዬ ስለማስብ ሁለተኛው አልበሜን የሚቀበለኝ ሙዚቃ ቤት አጣለሁ ብዬ በፍጹም አላሰብኩም ነበር። የተለያዩ company ዎችም ስፖንሰር ሲጀመር ሙዚቃ ቤቶችም እውነት አላቸው። አንደኛ እውነታ ምንድን ነው? Copyright ኡን challenge ማድረግ አይችሉም።
ከብዳቸዋል።
አዎ፣ ምንድን ነው ያየሁት በአማርኛ የሚወጡ አልበሞች ግን እነ ጊዮርጊስ፣ እነ በደሌ፣ እነ ዳሽን
ስፖንሰር ያደርጋቸዋል።
እኔ አልበሜን በሰራው ሰዓት አዲካ የሚባል እንትን ነበር እና አልበማቸውን ሽጦ ከሚያገኙት ብር በላይ እኚህ በአገር ቤት ያሉት company ዎች በሚሰጧቸው ስፖንሰር በሚሰጧቸው ብር ጥሩ ብር ያገኙ ነበር። ይሄ እድል እኛ ብንጠይቅም የሚሰማን የለም። ገባ? እሱን እንግዲህ ለጊዜ እንተወዋለን። ያለኝ አማራጭ እንዳልኩ እንግዲህ ብዙ ብር ነው ያወጣሁበት። ህዝቡ የሚጠብቀኝ ነበረ። መጥቼ እዚህ የለቀኩት በኮንትሮባንድ ነው የገባው አገር ቤት። እድሜ ለቴክኖሎጂ። ግን ካወጣሁትም ወጪ በላይ የሞራሌንም North America ና በመላው በአውሮፓና በመላው ዓለም ላይ የሚኖረውን የኦሮሞ ማህበረሰብ ላመሰግን እፈልጋለሁ በዚህ አጋጣሚ።
ምክንያቱም እሱን ዘፈን እንደወጣ tour ማድረግ ጀመርክ።
Tour ማድረግ ጀመርኩ ብቻ ሳይሆን ኮፒውን እያሳተምኩ ተቀባበሉት፣ ሽጠው ብር ነው ሲልኩልኝ አካውንቴ ላይ ሲያስገቡልኝ ያየሁት። ስለዚህ ጥሩ ነበረ። ግን እንደምፈልገው አሁን ሀገር ቤት ያለው ህዝብ እንደሚፈልገው ሲዲውን ማግኘት አልቻለም። አዎ፣ ሁለተኛው አልበም በዚህ ሆነ ማለት ነው።
ኦሮምኛ ቋንቋውን የማይሰሙ ሌሎች ኢትዮጵያውያን ያንተን በዜማው በ melody ው ብቻ ወደውት የሚያደንቁ አሉ። ለእነሱ አንተ ምናልባት አማርኛና ኦሮምኛ አንድ ላይ አቀላቅለህ የመስራት እቅድ የለህም?
እውነት ለመናገር እቅዱ የለኝም። ሙዚቃ አይገደብም ብዬ አምናለሁ። Art አይገደብም ማለት አንተ እንዳልከው በኢትዮጵያ ውስጥ ምናልባት ቋንቋውን የማይሰሙ ሰዎች ሙዚቃዬን ወደውታል። ደስ ነው የሚለኝ። የወደዱት ግን አማርኛና ኦሮምኛን ቀላቅዬ ስለዘፈንኩ ሳይሆን ኦሮምኛውን ስለዘፈንኩ ነው ብዬ ነው የማስበው። እንዲሰማኝ የምፈልገው እንደ ዓለም ብሰማ ደስ ይለኛል። እንደ ኢትዮጵያ ብቻ ሳይሆን ከአፍሪካም አልፌ እንደ ዓለም ብሰማ ደስ ይለኛል። እንደ ዓለም ለመሰማት ግን በዓለም ላይ በሚነገሩት ቋንቋዎች እንዳለ ቀላቅዬ መዝፈን አለብኝ ብዬ አላስብም። ምክንያቱም ሙዚቃ የዓለም ቋንቋ ነው ሲባል ዜማው ላይ ነው እንጂ የማሊን ሙዚቃ እወዳለሁ እኔ ግን የማሊን ቋንቋ ሰምቼ አይደለም። የማሊ አርቲስቶች እኔ እንድሰማቸው ኦሮምኛንና ማሊኛን ቀላቅለው መዝፈን ግዴታ አይደለም ብዬ ስለማምን ይሄንኑ ከተቻለኝ ከብሔራዊም አልፎ እንደ አፍሪካ፣ ከአፍሪካም አልፎ እንደ ዓለም ለመስራት መሞከሩ ነው ጥሩ የሚመስለኝ ብዬ የምገምተው።
Okay፣ እንግዲህ ደግሞ እንደ ጥበብ ሰው ጥበብ ማህበረሰብን ማቀራረቢያ ድልድይ ነው አለበት ብለህ ታስብ ወይም ድልድይ መሆን አለበት ብለህ ታምናለህ? ካመንክ ደግሞ በዛ ዙሪያ የሰራሃቸው ወይም ያቀድካቸው ስራዎች አሉ?
ጥበብ አዎ፣ ጥበብ ብዙ ነገር የምትገልጽባት ናት። ቅሬታን የምትገልጽባት ናት። ደስታን የምትገልጽባት ናት። ሁሉን ነገር ማስተላለፊያ ናት። እንደ ሁኔታው እንደ ማህበረሰቡ ኢኮኖሚያዊ፣ ፖለቲካዊ ሁኔታ ነው ጥበብን የምትጠቀምባት። ገብተዋል አባባሌ? ተጋጩ ተደባደቡ ብሎ በጥበብ የሚያስተላልፍ የለም። የአንድን ማህበረሰብ መብት አትንኩ ብሎ ደግሞ ማስጠንቀቅ ምናልባት የጥበብ ግዴታም ነው ብዬ ነው ማምነው። ያለ አግባብ አንዱ ወደ አንዱ ካለፈ አልፈሃል የምትጠቀምበት፣ ተስማምቶ የሚኖር ከሆነ ደግሞ ስለ መስማማቱ የምትመሰክርበት እንደ ሙዱ ነው ማለት ነው የምትጠቀምበት። ስለዚህ ይሄ ነው ያ ነው ብለህ የምትወስነው ነገር አይደለም።